ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ከዛም ከዚህም ሰብሰብ አድርጌ መጥቻለሁ። ነገር ግን እናንተ መጀመሪያ ሰላምታችሁን የምትገልጹልኝ like በማድረግ ይሆናል ማለት ነው። ብዙ ሰው የሚመለከተው ግን like ኡ በጣም ጥቂት ነው። 200 300 like ኦች ቢኖሩ more የዩቲዩብ አልጎሪዝም መረጃውን ለሌሎቹ ስለሚያዳርስ እናንተ ከእናንተ የሚጠበቀውን ብቻ አድርጉ። እርስ በርስ እንተጋገዝ። ለማንኛውም ዛሬ አንድ መረጃ ይዤ መጥቻለሁ። ትዝታ ሳሙኤል እያበደ ነው፣ እንድረስለት። እንግዲህ መቼ የት አሜሪካ ነው አይደል? ሄደው የትኛው ቦታ state ኡን አላውቅም። የምታውቁ ጻፉልኝ። እንድረስለት ነው። ዞሮ ዞሮ ቢያንስ ጥቁርም ለብሰን ቢሆን ሀዘን እንቀመጥ። እያየነው አምልጦናል። ሄዷል። እሱ እያየ ነው ወንድማችን። እኔ ለልጆቹ ልጅ አለው አይደል? ለልጆቹ ምናልባት እንዳው ለባለቤቱ ምናምን አዝናለሁ። ምንም ተደማጭነት አጥቷል። ምንም ተሰሚነት አጥቷል። ምንም ማንም ነው የማይቀበለው። በጣም በከፍተኛ ብቸኝነት ውስጥ እየማቀቀ ነው። በጣም በጣም ልቡ ተሰብሯል። በቃ መጮህ ነው፣ መሳደብ ነው። ሚሊኒየም መጣ ምናምን ነጭ ለበሱ አለ። ምንም ዥንጉርጉር ለብሶ መጡ። የላቸውም። ባህላቸው አይደለም፣ የመጡበት መንገድ አይደለም፣ አያውቁትም። ካልታሰረ ብላ ቤተ ክርስቲያን እንግዲህ ብዙ ምዕራፍን ብትሄድም ያው በአንዳንድ ስህተቶች ምክንያት ሄደ። ይሁን መሄዶ ችግር የለም። ሄዶም ልጁ ከዚህ ከህሊና እስራት ያመለጠ አይደለም። እዛም ሆኖ በቃ መጮህ ጀመረ ዘምሮ። አሁን ደግሞ ጳጉሜ ትውጣልኝ አለ። የገዛ ደብተሩ ላይ ተጻፈች ይመስል በቃ ካላጠፋዋት 2025 ካልገባን እንደሰለጠኑት ካልሄድን አለ። አይ ወንድም አለም አሜሪካ ሄዶ በቃ ስልጣኔ እንደዛ ሆኖ ቀረ ማለት ነው። እኛ ምንድን ነው ልዩ የሚያደርገን ነው ኢትዮጵያዊነታችን። አሁን ይሄን ስንናገር አንዳንዶቻችሁ አይ እናንተማ ትመጻደቃላችሁ፣ የአባቶቻችን ሀገር የምናምን የላሊበላ እንትን አክሱም ምናምን የቀደመ የኋላ ታሪክ ልታመጡ ነው ትላላችሁ። አይደለም፣ አስቡ። ስልጣኔ ምን እንደሆነ ኢትዮጵያን ጠይቋት፣ አንብቡ። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን አንብቡ። ቋንቋ ሲባል ምንድን ነው? ቋንቋ ዓመተ ምሕረት ሲባል ምንድን ነው? ዓመተ ምሕረት የራሷ የሆነ ፊደል ገበታ ያላት፣ የራሷ የሆነ ባህል እሴት ያላት፣ የራሷ የሆነ የኪነ ጥበብ ህንፃ ጥበብ ያላት፣ የራሷ የሆነ አምልኮታዊ ስርዓት ያላት፣ መስተጋብር፣ እርስ በርስ መዋደድ። አሁን ይሄ መሰልጠን የ infrastructure ኡ ህንፃው፣ ይሄ በጣም የ network system ኡ፣ የኢንተርኔት አልጎሪዝሙ ምናምን የሚመስለን ሰዎች አለ። ከዛ መኪና ምናምኑ የሚመስለን ሰዎች አለ። ይሄው ያደጉትን እያየን እነ ኖርዌይን እኮ እያየን ነው። አብዛኛው percent ኡ ግብረ ሰዶማዊነት ሆነ ግብረ ሰዶማዊ ነው። ስንት 98% atheist ያለበት እኮ ዓለም አለ፣ አገር ውስጥ ነው ያለ ነው እኮ። 98% atheist እምነት የለሽ ግን ደግሞ በጣም build up የሆኑ በጣም ያደጉ። እኛ ምንድነን ብንል ኢትዮጵያዊነታችን ከአምላክ ጋር የተቆራኘ ነው። ለዛ ደግሞ ትልቁን መሰረት የሰራቸው ኦርቶዶክስ ቤተክርስቲያን ናት። ይህ ሰው ነው እንግዲህ ተነስቶ calendar ይቀየርልን በኢትዮጵያ አቆጣጠር እንዲህ እንዲህ ገለመሌ ሲል የነበረው። ለማንኛውም ብዙዎቹ ተቃውሞታል ሲል ላሰማ ሁላችሁም like አድርጉ። እናንተ አታደርጉም እኮ እኔ ምን አይነት እንደው እግዚአብሔር ነው በጣም ነው የማዝንባችሁ። Share አድርጉ፣ like አድርጉ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ። አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው።
እሺ እንግዲህ ወዳጃችን እንደሰማችሁት ምን እያለ ነው? እንደው ከኢትዮጵያ ውስጥ ይሄ የኦርቶዶክስ ጣልቃ ገብነት ስላለበት ይሄ calendar፣ የኢትዮጵያ calendar የሚባል ነገር መጥፋት አለበት እያለ ነው። Okay፣ እሺ፣ ምን ይሁንልን? በቃ እንደው በዓለም አቀፍ ደረጃ ያለው ነው። በዓለም አቀፍ ደረጃ እንደው በስፋት ተቀባይነት ያለው Gregorian calendar ነው አይደል? Gregorian calendar ማነው? ግሪጎሪ ታውቃለህ? ለምሳሌ እሱ የካቶሊክ pope ነው። No፣ እንደው ይሄም የካቶሊክ ጣልቃ ገብነት አለው ብለህ ደግሞ እሱም ልታጠፋው ነው ወይስ ምንድን ነው? እኔ እንደነዚህ አይነት ሰዎች ይህ በጣም የመሀይም ንግግር እኮ ነው። ይቅርታ አድርጉልኝና guys፣ እና ግን ጥሩ ነው። አሁን በእንደነዚህ አይነት ንግግሮቻቸው ውስጣቸው የክርስቶስ ወንጌል ጭራሽ ባዶ እንደሆኑና ውስጣቸው ሌላ ነገር እንደሞላ አንዱ ማሳያ እንደነዚህ አይነት ንግግሮቻቸው ናቸው። እና የኦርቶዶክስ ቤተክርስቲያንን ከመጥላታቸው የተነሳ የሀገሪቱ ቅርስ የሆነውን calendar ኡን፣ የኢትዮጵያ calendar ን ራሱ በዚህ ደረጃ ለማንቋሸሽ ሲሞክሩ እናያለን። የኢትዮጵያ calendar ኡን ጽድት ያለ ነው። አንተ ዓመተ ምሕረት ብላ እያስቆጠረች፣ ዓመተ ምሕረት የጌታን ውልደት ይዛ በጌታ በኩል የተደረገልንን የእግዚአብሔርን ምሕረት፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ተብሎ በክርስቶስ በኩል ያፈሰሰውን ምሕረት በሚያስታውስ መልኩ ዓመተ ምሕረት ብላ የያዘችን እንደዚህ አይነት calendar የሰጠችን ቤተክርስቲያን፣ እንግዲህ አሁን የኢትዮጵያ ነው calendar ኡ፣ የኢትዮጵያ መሆኗል። ሰው ይህንን calendar አውጡልን በጌታ ስም። ሌላ ወንጌል ሰባኪ ነው፣ ሲቀጥል ተሳዳቢ ነው። አሁን ደግሞ ሶስተኛ እንኳን ደስ ያለ፣ በጣም ይቅርታ አድርጉልኝና መሀይምም ጭምር እየሆንክ ነው። እና እኔ ብትረጋጋ ሰከን ብትል ጥሩ ይመስለኛል። አይ።
ቀጥሎ ይህንን ቪዲዮ እንመለከታለን። Copy link፣ share አድርጉ። ቪዲዮ እስከ መጨረሻ ተመልከቱት። ቤተሰብ ያልሆናችሁ ደግሞ follow ያደረጋችሁ ቤተሰቡ ነው። ወደ ቪዲዮ።
ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ።
ምናልባት በዚህ ቪዲዮ ትዝታው ሳሙኤል ለኦርቶዶክስ ያለውን የግል ጥላቻው ነው ወይ reflect እያደረገ ያለው ብለን ስናስብ ጉዳዩ ያ ብቻ አይመስለኝም። እርግጥ ነው ትዝታው ሳሙኤል በቤተ ክርስቲያኒቷ ላይ ባገኘው መድረክ ሁሉ ጥላቻውን የሚሰነዝር፣ እጅግ ለጆሮ አስጸያፊ የሆኑ ቃላቶችን የተጠቀመ፣ ቤተ ክርስቲያኒቷን የሚሳደብ ግለሰብ ነው። ይህንን ጥላቻውን በተደጋጋሚ ለሰማ ሰው ትዝታው ሳሙኤል የጳጉሜ ወር መወገድ አለበት፣ ኦርቶዶክስ ከኢትዮጵያ calendar መውጣት አለባት አለ ብለን ብንነግረው ከዚህም የባሱ ነገሮች ተናግረዋል ብሎ ሊያልፍ ይችላል። እኔ ግን ይቺ ጉዳይ እንደው እንደ ተራ ነገር ልክ እንደ ሌሎቹ የጥላቻ ቃላቶቹ ተደበዝብሶ ማለፍ ያለበት ነገር አይመስለኝም። IMF የጳጉሜ ወር መሰረዝ አለበት ብሎ መናገሩ የሚታወስ ነገር ነው። ምዕራባውያኑ ጫና በመፍጠር ሀገራቱን በቁጥጥራቸው ስር የማድረግ፣ ባህል፣ ሃይማኖት፣ ትውፊት የሚባሉ ነገሮችን የማስወገድ ዘመቻ ነው ይሄ። እንደ ትዝታው ያሉ ሀገር ወለድ ተንከሲሶች ደግሞ የምዕራባውያኑ እቅድ ማስፈጸሚያዎች ናቸው። አትጠራጠሩ። በዚህ ልክ colonize ለማድረግ ነጮች በአካል ለራሳቸው መጥተው እቅዳቸው ይፈጽማሉ ወይ? የማይታሰብ ነገር። ከፍተኛ የሆነ ፈንድ የተደረገለት፣ የሃይማኖትን ጥላቻ ሽፋን አድርገው የሚሰሩ ሰዎችን select ያደረገ ከባድ mission ሆኖ ይሰማኛል። ቤተሰብ፣ ለስኬታቸው መጀመሪያ ኦርቶዶክስ ቤተክርስቲያን መመታት አለባት። ይህን በደንብ ነው የሚያውቁት። ኦርቶዶክስ የምትባል ቤተክርስቲያን እያለች ዓላማቸውን ማሳካት፣ እቅዳቸውን መፈጸም እንደማይችሉት ማለት ነው። ቤተክርስቲያናችን የምትጠፋ ቤተክርስቲያን አይደለችም፣ ለዘላለም ትኖራለች።
መንግስት ለመንግስት ይድረስልኝ። ይሄ ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልኝ። እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም፣ የለንም፣ የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም። ኢየሱስ እንደተወለደ፣ ኢየሱስ እንደተሰቀለ፣ እንደሞተ፣ በሶስተኛው ቀን እንደተነሳ፣ በክብር እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግመኛ ተመልሶ እንደሚመጣ እናምናለን። ቀኑን አይደለም ምናምነው፣ ኢየሱስ መወለዱን ነው ምናምነው። እኛ ከቀኑ ጉዳይ የለንም። ከተወለደው ጌታ ጋር ነው ጉዳያችን። ተወልዷል። አዎ፣ ከፈለግን ሐምሌ ላይ ማክበር እንችላለን።
ያው እንደምታውቁት ትዝታው የቤተ ክርስቲያን የህግ አካላቶች ከሰውት ነበረ እና ከህግ ደብቀው ሸሽገውት የሸኙት ህዝቦች ነበሩ። በፕሮቴስታንት ቤት ውስጥ ደብቀውት ሄዷል እና ትዝታው አሜሪካን ነው ያለው። እዚህ በህግ እየተጠየቀ የነበረበት እኔ አላቅም። አሁን ኦርቶዶክስ ላይ ዘሎ መንግስት ላይ እየመጣ ነው። መንግስትስ ምን ትላለህ? ይኸው እነ አፄ ሌሎችም መንግስታቶች ሲመሩበት የነበረው፣ ኢትዮጵያ ስታስቆጥረው የነበረው የራሴ calendar አለኝ ብላ በዓለም ህዝብ ፊት ሁሉ ደረቷን ነፍታ የምታወራበትን calendar ላይ መጥቷል። መንግስትስ ምን ትላለህ? መንግስትስ ይህንን ሰው በህግ ሊጠይቁ አይችልም ወይስ ኢትዮጵያን ለማፍረስ የያዘው አንድ አጀንዳ አለ? ይህ ሰው ከሃይማኖት ያለፈ ሌላ ፖለቲካም አጀንዳ አለበትና የኢትዮጵያ ፍትሐዊ መንግስት ምን ትላለህ?
የሚለውን ጥያቄ ጠይቃለሁ። አመሰግናለሁ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው።
አያ ትዝታው፣ ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥላቻህን ጥግ ለፕሮቴስታንቱ ዓለም ፍንትው አድርገህ ስላሳየህልን ከልብ ነው የምናመሰግነው። የዚህን ያክል ጥላቻ ድንቁርና አምጥቶብህ አሁን መስማትም ማየትም አትችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠች ፊደልና ቋንቋ እየተናገርክ calendar ሯን አልፈልግም ትላለህ። ስማኝ፣ ከዚች ቤተክርስቲያን አናት ላይ እንደማትወርድ እናውቃለን። ምክንያቱም እንጀራ ናት። ከዚህ በፊት መዝሙር እየዘመርክ እያገለገልክ እንጀራን በልተሃል፣ ሆድን ሞልተሃል። አሁን ደግሞ እንዲህ አይነት የጥላቻ ንግግር እየተናገርክ ብዙ ግሪሳ ይከተልሃል። በዛ ደግሞ ሆድን ትሞላለህ፣ ልጆችን ታሳድጋለህ ማለት ነው። ይሄ ደግሞ በጣም አሳፋሪ ተግባር። ስማ፣ calendar ማዘጋጀት ራትን አዘጋጅቶ ቀምሮ ለህዝብ መስጠት ቀበቶን ፈቶ ከእናትና ከልጅ ጋር የመተኛት ያክል ቀላል መስሎ ነው እንዴ? ህፃናትን ሴቶችን አስገድዶ እንደ መድፈር ቀላል እኮ አይደለም። እንደዛ መስሎ እኮ ተጃጅላል። አያር ይሄ ጥላቻ፣ ድንቁርና፣ ማህይምነት አንደርድሮ አንደርድሮ ለማይጠቅም ለኛ የሰው ልጆች የዘላለም ህይወት የማይሆነውን calendar ይዘህ መጣ። ምን ያገናኘዋል? አሁን calendar የእግዚአብሔርን መንግስት አያስወርስም እኮ። የዘላለም ህይወት የሆነውን ክርስቶስን ለመስበክ አቅሙ የለህም። ቅዱሳን ጻድቃን ሰማዕታትን ዘለፍክ፣ ተሳደብክ፣ አባቶችን ሰደብክ፣ አዋረድክ። አሁን ደግሞ ዞር ዞር ስትል ምንም የለም። ከዛ ምን መጣ? Calendar የሚባል ነገር አንፈልግም አልክ። Calendar ኢየሱስ ክርስቶስ ለሰው ልጆች ከሰጠው ቤዛነት ጋር calendar ምን ያገናኘዋል? እንግዲህ ሴቶችን እየደፈሩ የእናቶች ጭን ላይ እየዋሉ እያደሩ ታቦት መሸከም አይቻልም። ገብቶ መቀደስ አይቻልም። ስጋው ደግሞ ማዘጋጀት አይቻልም፣ አይቻልም። በግድ እያመነዘርኩ ሴቶችን እየደፈርኩ መቅደስ ገብቼ ላገልግል አይባልም። የእግዚአብሔር መቅደስ የሚገለገለው በንጽህናና በቅድስና ስለሆነ ማለት ነው። አሁን የፕሮቴስታንቱ ዓለም ምን ያህል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ እንደ ደነቆርክ አሁን ያወቀብህ ይመስለኛል። እንዲህ የጳጉሜ ወር ወጣ ገባ ለሰው ልጆች የዘላለም ሕይወት አያሰጥም እና የኢትዮጵያ calendar ይውረድና በአውሮፓውያን calendar እንተዳደር እያለ ነው። እኔ የምልህ ሚሊኒየም አዳራሽ ይዘህ የመጣውን ባንዲራ መቼ ነው በግብረ ሰዶማውያን ባንዲራ የምትቀይረው? ወገኖቼ ለሰዎች ማለት ነው የድንቁርናን ጥግ ማስረዳት ከከበዳችሁና የጥላቻን ጫፍ ማሳየት በጣም ከከበዳችሁ የትዝታውን ፎቶግራፍ ለዓለም ሁሉ አሳዩ። ይህ የድንቁርና ጥግና የጥላቻ ጫፍ ነው ብላችሁ ማስረዳት ትችላላችሁ።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። ለእሱን በዚህ በእንትን ልነግራችሁ እችላለሁ። Calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው፣ ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ calendar 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም።
ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል ፓርቲ ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ፣ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም፣ መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር፣ ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች፣ ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከእነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ። የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለን ይህንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።
ስለዚህ ግለሰብ ማለት ያለብኝን ነገር ሁሉ ከዚህ በፊት ተናግሬያለሁ። እንደ አንድ ግለሰብ የራሴን አስተያየት አስቀምጫለሁ። በየጊዜው ወደኛ የሚያቀርባቸው አጀንዳዎች ከጊዜ ወደ ጊዜ እየተለያዩ መጥተዋል። በአሁኑ ወቅት ደግሞ ራሷን እንደቻለች እንደ አንድ ሀገር፣ በፈረንጆቹ እንዳልተገዛች፣ colonize እንዳልሆነች እንደ አንድ ኢትዮጵያዊ ያለንን asset ማለትም አመታዊ አቆጣጠራችን ላይ ደግሞ ዞሯል፣ ተነስቷል። በየጊዜው ይህ ግለሰብ ያለውን የጭንቅላት ውድቀትና እየራመደ ያሉትን አጀንዳዎች እየተመለከተ እንገኛለን። ወንጌልን መስበክ ሳይሆን attention ፍለጋ እንደሆነና እንደ አንድ ኩሩ ኢትዮጵያውያን ያለንን identity እንድንጥል፣ ውጮቹ ባስቀመጡልን አጀንዳና ሀሳብ እንድንገዛ የሚያደርጉ ሀሳቦችን ነው የሚያራምደው። ትንሽ እንስማው።
ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ለዚህ ግለሰብ attention መስጠት ራሱ አልፈለግኩም ነበረ። ያው እኛ እንድንነጋገርበትና ቪዲዮ እንድንሰራበት ነው የፈለገው። ሆኖም ግን ይህንን አጀንዳና ይህንን ሀሳብ አነሳን በል። ከዛስ በኋላ ምን አይነት አጀንዳዎችን ለእኛ ይዞልን ይመጣል ብላችሁ ታስባላችሁ? ውጮቹ እየመሩበትና የተስማሙበት ያሉበት የሀገራችን ባህልና አመለካከት እንዲሁም ሃይማኖታችን የማይፈቅዱልን ነገሮች ኢትዮጵያ ውስጥም የሚፈጸሙ እነዚህ ነገሮች normal ናቸው ብሎ የሚመጣ አይመስላችሁም? በሃይማኖት ስም ተለውሶ የሚሰጠን እጅግ በጣም መርዛማ የሚሆኑ ሀሳቦች በጣም እያሰጉኝ ይገኛሉ። በቀጣይም እንግዲህ ተመሳሳይ ጾታ መጋባት አለባቸው፣ ይህ ነገር normal ነው ብለህ እንደምትመጣ እናስባለን። አያያዙን አይቶ ጭብጦ ይንቃማኛል ሰውየው። ይህ ግለሰብ እየረጫቸው ካሉ መርዞች እንቆጠብ፣ እንንቃ ለማለት ነው። መልካም ቀን ይሁንላችሁ።
የረባሽና የበጥባጩ ትዝታውን አሁን ከአገር ውስጥ ከወጣ በኋላ የለቀቀውን ቪዲዮ ሳይ በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። ግን ሁለት የተደበላለቀ ስሜት ተሰምቶኛል። አንደኛው ጥርጣሬን እርግጠኛ አደረገልኝ። ሁለተኛው ግን ይሄ ተናገረን የሚሉት ጌታ የመንፈስ ቅዱስ ሐሳብ የተባበሩት መንግስታትና IMF መሆኑን አሁን ገባኝ። ስለዚህ ነገሮችን ቀስ ብዬ በትኩረት እንዳይ እድል ፈጠረልኝ። እንግዲህ የኢትዮጵያን ከሌላው ዓለም unique የሚያደርጋት ነገር አንደኛዋ የጳጉሜ ወር ነች። ይሄን ነገር አንፈልግም፣ ጌታ መንፈስ ቅዱስ ተናግሮኛል፣ ከኢትዮጵያ calendar ተወግዶ 2018 2025 ብለን መጀመር አለብን፣ በዓለም አቆጣጠር ነው የምንመራው ብሎ የእግዚአብሔር መንፈስ ቅዱስ ሐሳብ አድርጎ የ IMF ን ሐሳብ ነው ያስተላለፈው። ስለዚህ አሁን ተናገረን የሚሉት source ኡ ምንጩ የት እንደሆነ ማወቃችን አንድ ጥሩ ነገር ነው። እንግዲህ በጣም የራሳቸውን ሃይማኖት ከራሳቸው የጀመረ culture፣ አስተሳሰብ ምናምን ጠብቀው ስልጣኔውም ሳይጎልባቸው ሀብታም የሆኑ ሀገሮች አሉ። ቻይና፣ ጃፓን፣ ህንድን ብቻ መጥቀስ በጣም ጎልተው የሚታዩ እነሱ ስለሆኑ ባህላቸውን አስተሳሰብና ፍልስፍናቸውን ሳያስነኩ ስልጣኔውም ሳይጎልባቸው ሁለቱን አጣጥመው እንዴት እንደወሰዱት በቂ ሕያው ምስክር ናቸው እነሱ። አሁን እኔ እኛ ሀገር ችግር ነው። ሁሉንም ሐሳብ ስትሰጡ ከፖለቲካ ጋር ምናምን ስለሚያገናኙባችሁ እኔ ፖለቲከኛ አይደለሁም፣ ተቃዋሚም ደጋፊም አይደለሁም። በጎን በጎ ሐሰትን ሐሰት የምል ሰው ነኝ። ስለዚህ መንግስት ይህንን አይቶ እርምጃ መውሰድ አለበት ብዬ አምናለሁ። እንግዲህ የገዢው ፓርቲ ብልጽግናም ክቡር ጠቅላይ ሚኒስተርም ከሀገራችን የጀመሩ ባህል፣ አስተሳሰቦች፣ እሴቶቻችን መጠበቅ አለባቸው ብለው የሚያምኑ ናቸው። የሚያምኑትንም ነገር በተግባር እያሳዩን ነው። የአፄ ኃይለ ሥላሴ ቤተ መንግስት ተገንብተዋል። የአፄ ፋሲል ቤተ መንግስት ተገንብተዋል። ሁላችን ደግሞ የሚያስተሳስረን የአድዋ ታሪካችን በሚገርም ህንፃ ሙዚየም ተገንብተዋል። የሸህ ዑመር ዋሻ፣ የነጋሺ መስጊድ፣ አንድነት ፓርክ፣ የአፄ ምኒልክ ቤተ መንግስት፣ እነዚህ ነገሮች ጎልተው እንዲወጡ more እየሰሩ ነው ብዬ ነው የማምነው። በየትኛውም ጊዜና አጋጣሚ ደግሞ ነገስታቶችን የሆነ ነገር ብለው ሲተቹ ጠቅላይ ሚኒስትሩን ሰምቼ አላቅም። ይሄ ልጅ ግን ከዚህ ከወጣ በኋላ ትንሽ መረር ያለ አስደንጋጭ ነገር ነው ይዞ የመጣው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ calendar መነሳት አለባት ብሎ IMF ም ያለውን ሰምታችኋል። Fake ዜና ይሁን የእውነት ዜና አላቅም፣ ግን የውጭ ሀገር ያሉ ወንድሞቻችን source ና ምንጫቸው ማን እንደሆነ ማወቃችን በራሱ አንድ ትልቅ ነገር ነው። ስለዚህ ነጮቹ ያዘጋጁልን ወጥመድ እዚህ ደረጃ ደረሰ ማለት ነው። መማራችን ማወቃችን በዚህ ደረጃ ነው የሚጥለን። ፕሮፌሰር መስፍን ወልደ ማርያም ምን አሉ አንድ ጊዜ? ከየትኛውም የኢትዮጵያ አካባቢ ኢትዮጵያውያኖችን መርጠው ለውጭ ሀገር ለትምህርት ላኳቸው ቀዳማዊ ኃይለ ሥላሴ። ሌሎች ቴክኖሎጂውንም ምኑንም ተምረው ወደ ሀገራቸው ስልጣኔውን ይዘው ሲሄዱ የኛ ኢትዮጵያኖች ታሪክ ተምረው መጡ። አንድ አይነት ሃይማኖት ይዘው መጡ። ሁሉም ሶሻሊስት ሃይማኖት ስል ያው ሃይማኖትና ፖለቲካ source ና ምንጩ አንድ ስለሆነ ሁሉም ሶሻሊስቱ ነው። አንድ ሃይማኖት ይዘው ግን እዚህ መጥተው ተፋጁ። ጀብሃ በሉት፣ ሻዕቢያ በሉት፣ ህወሓት በሉት፣ መኢሶን በሉት፣ ኢህአፓ በሉት ሁሉም አንድ አይነት ሃይማኖት ነው ያላቸው፣ ግን መግባባት አልቻሉም። የራሳቸውን ታሪክ ከነጫጭባዎቹ ተምረው መጥተው አገሪቱ ላይ ከእንግዲህ እስካሁን ማንወጣው ዋጋ ውስጥ የከተቱን፣ ችግር ውስጥ የከተቱን እነሱ ናቸው። እርስ በራሳቸው ተፋጁ። አንድ የኛ ሀገር ሰው ደግሞ እስከ መገንጠል የሚል ያኔን በዛን ዘመን ያወጣው ዋለልኝ። ያው ወሎዬ ስለሆንኩ የደሴ ልጅ ስለሆንኩ እና የትዝታው መልእክት በጣም ከባድ ነው። መንግስትም ይሄን ነገር የመቀየር ሐሳብ ካለው ወደፊት ነው የምናየው። አሁን እንደ ጴንጤ ነቢያት ጠንቋዮቹ የሆነ ጄጅ ማድረግ መገመት አልችልም። አስጠያቂም ስለሆነ እኔ በህግና በስርዓት አምናለሁ። ሰው በዲሲፕሊን መኖር አለበት ብዬ አምናለሁ። ስለዚህ መብቴንም ስጠቀም ከሀገሬ ሕግ አንጻር ተነስቼ ነው የምናገረው። ይሄ ነገር እውነት ከሆነ በጣም አስቸጋሪ ነገር ነው። ስለዚህ ምንድን ነው አድዋ ላይ የተከፈለው ዋጋ? ለምንድን ነው ያ ሁሉ መስዋዕትነትስ የተከፈለው? ምንን ለመጠበቅ ነበር? ምንን ለማስቀረት ነበረ? ስለዚህ ይህን የሚያህል የአድዋ ሙዚየም ገንብተን ከሀገራችን የጀመሩ ባህል፣ culture ኦች፣ አስተሳሰቦች ለምሳሌ እንደ ጨምበላላ የገዳ ስርዓት፣ የጉራጌ የጋብቻና የሽምግልና ስርዓት፣ የአፋር መልቦ ስርዓት፣ ወደ ሶማሌው ስትሄዱ ወደ አጠቃላይ ኢትዮጵያ ውስጥ ብዙ ባህል፣ ቋንቋ፣ እሴት ያላት ሀገር ነች። ከነዛ መሀል ደግሞ በጣም ደግሞ ከዓለም ላይ የሚለየን የ13 ወር ጸጋ ብሎ ጥላሁን ገሰሰ የዘፈነው ዘፈን አለ። ይሄ ነገር ይነሳ ማለት ምን ማለት ነው? አስባችሁታል? እንዲያውም ጳጉሜን ተከትሎ አንድ ጊዜ ጠቅላይ ሚኒስተሩ የሆነ ሀሳብ ሲያወሩ ደስ ብሎኝ ነበረ። ጳጉሜን enjoy የምናደርግበት፣ የመዝናናት፣ የመጠያየቅ፣ celebrate የምናደርግበት ቀን እናደርገዋለን ብለው አንድ ሀሳብ፣ በጎ ሀሳብ ሲናገሩ ሰምቻለሁ። ያንን እየጠበቅን ትዝታው ደግሞ የ IMF ን ሀሳብ ደገመው። ስለዚህ መልእክቱ በጣም አስደንግጦኛል፣ ጥርጣሬንም እርግጠኛ አድርጎልኛል። የእነሱም መንፈስ ቅዱስ IMF ወይም የተባበሩት መንግስታት መሆኑን 100% አረጋግጫለሁ። መልካም ቀን።
ዛሬ ዛሬ በዝምታ የምናልፋቸው ነገሮች ነገ ዋጋ ያስከፍሉናል። ከሀገር ውጭ ያላችሁ እስቲ comment አድርጉልኝ። ያላችሁበት ሀገር ላይ ስለ ሰብአዊነት ለምሳሌ አሁን ጎግል እንኳን እኮ የሆነ ኢሜል ስትከፍቱ male female ከዛ rather ምናምን both እያለ ይቀጥላል አይደለ? ይሄ የመጣው ከየት ይመስላችኋል? እግዚአብሔር ወንድና ሴት አድርጎ የፈጠረውን ፍጥረት አሁን ዓለም በተመራችበት ባለው ሕግ እኮ አደገኛ ነገር ነው የተደረገ ያለው አይደል? ምንም ምንም ጎግል ማድረግ ብቻ በአይን መመልከት በቂ ነው። እና IMF ተነስተው ጳጉሜ ቀየርልን የሚል እሳቤ ሲያመጡ እኮ መልእክት ጎል ነበራቸው። ይሄ ከርሳም የሆዳም የሚያገኘውን ገንዘብ ነው ተቀብሎ እንደዚህ አይነት ነገር የሚያደርገው። በጣም ልንጠነቀቅ ይገባል። በጣም ልናስብ ልናስተውል ይገባል። ኢትዮጵያና ኢትዮጵያዊነታችን ከነ ውበቷ ካላት ማንነት ጋር ልንቀበል ይገባል። እርግጥ ነው በምንም ምን በዘመን ውስጥ የምትሸረሸር አይደለችም። ማንም ማን መጥቶ የሚቀይራት ሀገር አይደለችም ያለችን። ዝንተ ዓለም ጸንታ የተቀመጠች ያለች በአለት ላይ የተሰራች ቤተክርስቲያን ያለች ሀገር ነው ያለችን። የጊዜ ጉዳይ ነው፣ ነገሮች ይስተካከላሉ። እና መረጃውን በደንብ አድርጋችሁ like አድርጉ።